ሰላም ሰላም ቤተሰብ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ ጓደኞቼ? በያላችሁበት ሰላማችሁ ይብዛ። ዛሬ ለሁላችሁም ጆርዳንም ለምትኖሩ ማለት ነው ለጥንቃቄ እንደ መረጃ ይጠቅማችኋል ብዬ ነው ይዤላችሁ የመጣሁት። አንድ እህቴ እንግዲህ share አድርጉ፣ share እያደረጋችሁ እህቶቼ፣ ከትላንትና ወዲያ ማለት ነው ምንድን ነው እኔ ድሮ ድሮ ቲኬት ሲገዛ ማለት ነው አንድ ሰው ቀራማ ካለበት መጀመሪያ ተከፍሎ ሁሉ ነገር ካለቀ በኋላ ነው ቲኬት አንድ ላይ የሚገዛው ማለት ነው። እና አሁን ምን እንደመጣ አላውቅም። እቺ ልጅ ቲኬት ተገዝቶላት በሰላም ተሰናብታ ኤርፖርት ላይ ብቻ በጣም ነው የገረመኝ እንዴት እንደዚህ ሊሆን እንደቻለ። ዛሬ 3 ቀኗ ነው 4 ቀኗ ነው እንግዲህ ተመልሳለች ወደ ማዳሟ ቤት ማለት ነው። በጣም ነው ማለት በጣም ያሳዝናል። በሰላም ጨረስኩ ብላችሁ ተሰናብታችሁ እንግዲህ አገራችሁን ልገቡ ስትሉ እንደዛ አይነት ነገር ሲያጋጥማችሁ ምንድን ነው የሚባለው? ሰዎቹ ክፋታቸው ሁሉ ነገር ጨርሰናል፣ ቀራማውንም ከፍለን ጨርሰናል ብሏት እንግዲህ ልጅቷን እንደዚህ አሰናከሏት። ለሁላችሁም ለመረጃ እንዲጠቅማችሁ ማለት ለምን እንደዚህ ያደርጋሉ? ምን አለበት ያቺ ቀን እንኳን በሰላም ቢያሰናብቷት እና በጣም ነው ያሳዘነችኝ። አንደኛ ልጅቷ በጊዜ ከቤት አልወጣችም። እስቲ ያቺ የመጨረሻ ቀን እንኳን በጊዜ ቢለቋት ምን አለበት? እና እንደዚ አይነት ነገር የደረሰበት ነው የሚያውቀው። በሰላም ተመስገን ብላችሁ ፈጣሪያችሁን አመስግናችሁ እንግዲህ ጓዛችሁን ጠቅልላችሁ ልገቡ ስትሉ እንደዚ አይነት ነገር ተመልሳችሁ ወደዛ ቤት ስትመለሱ ያለው ነገር በጣም ከባድ ነው። ወረፋ በጣም ብዙ ነው አለች። እዛ በጣም ሰልፍ አለ አለች። ይህንን ሁሉ ሰልፍ ጨርሼ ሻንጣዬን አስመዝኜ አለች። እቃውንም ብዙ እቃ ጣልኩኝ አለች። እህቶቼ እሷ ከእንትን በላይ ይዛ ነው መሰለኝ። ኮተትም አታብዙ። ቤት ውስጥ ካለ ተዘጋጅታችሁ ሚዛኑ ምናምን ማለት በቃ እዛም ጊዜያችሁ አይጠፋም። አንደኛ እሷ በጊዜ አልወጣችም ልጅቷ ከቤት ስትወጣ ማለት ነው። አንድ ሰው ቀደም ብሎ 2 ሰዓት ቢያንስ ከ2 ሰዓት ቀደም ብሎ ኤርፖርት መድረስ ነው ያለበት። እዛ ሄዳችሁ ይሄ ወይም ታክሲ አይደለም፣ አንዱ ካመለጠኝ አንዱ ተሳፍሬ ሄዳለሁ የምትሉት ነገር አይደለም። ይሄ አውሮፕላን ነው እና በጣም ነው የሚያሳዝነው። እቺ ልጅ እንግዲህ ብዙ ወረፋዎች አሉ አለች፣ ብዙ ሰልፍ አለ አለች። ይህንን ሰልፍ ጨርሼ አስመዝኜ ገና የሚጣለውን ጥዬ አለች። ከባድ ነው እህቶቼ፣ በተለይ ብዙ ብር አውጥታችሁ ገዛዝታችሁ ሲጣልባችሁ በጣም ነው የምትናደዱ። ሁለተኛ ደግሞ እንደ መረጃ ያሰብኩት ነገር ብር ያዙ እህቶቼ፣ ለክፉም ለደጉም ብር መያዝ አንዳንዴ ምንም አያደርግልንም ብለን ያለውን ነገር ጠቅልለን ወደ ሀገራችን ልክን ባዶ እጃችን ወደ ሀገር ቤት እንገባለንና ቢያንስ ከ100 እስከ 100 እስከ 150 ዲናር እጃችሁ ላይ ብትይዙ የሆነ ነገር እንኳን ቀራማ አለባችሁ የሆነ ችግር እንኳን ኪሎም ቢበዛባችሁ በጣም ጠቃሚ ነገር ከሆነ ከፍላችሁ ታሳልፋላችሁ። ሁለተኛ በተለይ ቀራማ ምናምን አለባችሁ ብትባሉ ራሱ በቃ 50ም ሆነ 60 ብርም ከፍላችሁ በሰላም ታልፋላችሁ እህቶቼ። እና ያው አንዳንዴ ያው ይዘን የማንሄደው ብዙ ብዙ ችግሮች አሉ እዛ ሀገራችንም ኤርፖርት ላይ ምናምን ነገር በአጠቃላይ መላኩ ለእኛ ጥሩ ነው። ሆኖም ግን አብዝታችሁ ሳይሆን ከ1 እስከ 200 ዲናር በእጃችሁ ለጥንቃቄ ያህል ብትይዙ በጣም አሪፍ ነው ብዬ አስባለሁ። እቺ ልጅ እንግዲህ ብሯንም እንዳለ ወደ ሀገር ቤት ልካ ምናምን ነገር እንግዲህ በሰላም ወደ ሀገሬ እገባለሁ ብላ ጓዟን ጠቅልላ በጣም ነው የሚያሳዝነው። ይሄ ሁሉ ከጨረሰች በኋላ ብዙ ሰው ተባበረኝ አለች። በጣም በጣም ደግሞ ልብ የሰበረው ነገር በረራው አመለጣት ማለት ነው። በጣም በጣም ከሁሉም ነገር የሚያሳዝነው በረራው ማምለጡ በጣም ይከብዳል። ብቻ እቺ ልጅ እንግዲህ ተመልሳ ይሄው ዛሬ ሶስተኛ ነው አራተኛ ቀኗ ነው ቤት ውስጥ ነው ያለችው። ማክሰኞ ብሏል ከፈጣሪ ጋር ብላለች። ምንም እርግጠኛ አይደለችም። እኔ በጣም ነው ግርም የሚሉኝ ግን ክፋታቸው ያውቃሉ ልባቸው። እስቲ ቲኬት ስቆርጡ አቀራማ እንዳለባት ግን ለምን እንደዚህ ያደርጋሉ? በስመ አብ ወልድ።
ስንት አይነት ሰው አለ እናንተ፣ በስማም አሉ እኮ መልካም አረቦች፣ ግን እንደዚህ አይነት እርኩሱ አረቦችም አሉ። ቢያንስ ማለቴ ብር አምጪ ብር እንኳን ብሏት ምን ችግር አለ? ቀራማ አለብሽ ምናምን ብሎ ወይም ከሷ ተቀብሎ ቲኬት ቢገዙላት፣ ማለት ቲኬት ሲገዙላት ቀራማ አለብሽ ብሎ ቢቀበሏት ምንም ችግር የለውም እኮ። ግን ክፋታቸው ዝም ብሎ እንግዲህ ሁሉ ነገር አልቆልሻል ጨርሰናል ምናምን ብሏት እንግዲህ እንደዚህ ተሰናክላለች። ግን እኔ ድሮ ማውቀው ቲኬት በተአምር ቲኬት ስገዛ ማለት ነው ቀራማ ካለባችሁ፣ አንዳንድ ልጆች ቀራማ ምንድን ነው ለምትሉት፣ አንድ ሰው መኖሪያ ፍቃድ ተሰርቶለት ከዛ ቀን ካለፈ ቀራማ እንደ ቅጣት ነው፣ ቅጣት ነው ቀራማ ማለት። ያንን ቅጣት 100 ብርም ሆነ 200 ብር ካለበት ያ ሰው ተከፍሎለት ነው ቲኬት የሚቆረጠው ማለት ነው። ዝም ብሎ አይደለም። እና አሁን አሁን ሕግ ተቀይሮ ይሁን እኔ አላቅም። እና እህቶቼ ከዚች ልጅ እንግዲህ እንድትማሩ ለእናንተ እንደ መረጃ እንዲጠቅማችሁ ብዬ ነው ወደ እናንተ ያደረስኩት። የሆነ ነገር ስትሄዱ ብር ነገር ያዙ። የሆነ ነገር ብር መያዝ ግድ ነው። ያው ብዙ ነገር አለ ኤርፖርት ላይ፣ ኪሎ ምናምን ሊያልፍብን ይችላል። በጣም ጠቃሚ የሆነ ነገር ብዙ ብር አውጥተን የገዛነው ውድ ነገር ሊሆን ይችላል። በጣም ለኛ አስፈላጊ ነገር ሊሆን ይችላል። ከምትጥሉት ብር እጃችሁ ላይ ካለ ትከፍላላችሁ። ግን ብር እጃችሁ ላይ ከሌለ ምንም አማራጭ የለም ከመጣላችሁ ውጭ፣ እንግዲህ ውስጣችሁ እየተቃጠለ ማለት ነው። እና እንደዛ አድርጉ እህቶቼ። ከመሄዳችሁ በፊት ቀራማ ምን እንዳለባችሁ በደንብ አጣሩ። እኔ አላቅም፣ እዚህ ጆርዳን ሕግ በየጊዜው እየተቀያየረ ይሁን አላቅም። እንዴ ይሄ እኮ ግዴታችሁ እራሳችሁ ነው መጨረስ ያለባችሁ። እሷ የራሷ ችግር አይደለም። እንግዲህ እሷን እዛ ቆይቷት እንደዚህ ማድረጋቸው በጣም ነው የሚያናድደውና እህቶቼ ከቻላችሁ እነሱ ጋር ኮንትራታችሁ እንዳለቀ ቶሎ ውልቅ ማለት ነው። አያስፈልግም። 2 ወር 3 ወር መጨመር ከእነሱ ጋር መቃጠል ነው። ታውቁታላችሁ። ደግሞ አሁን ደግሞ ቀራማ ጨምሯል። በቀን 5 ብር ነው፣ 5 ዲናር ነው። እና ለምን ብላችሁ ነው ማለት አያስፈልግም። በቃ ያቺ ቀን ካለቀ በጊዜ ከነሱ ቤት ውልቅ ማለት፣ ምንም አትፍሩ። በቃ መፍታችሁ ነው ይሄ። አንድ ሰው ግዴታውን ከጨረሰ በቃ መጨመር ከፈለጋችሁ እዛው መጨመር፣ ግን ለመሳፈር ዝግጁ ከሆናችሁ ይኸው ከጨመራችሁም ጣጣ ነው። በሰላም ሰውን አይለቁም። እና እኔ አላቅም እነዚህ የተረገሙ መቼ እንደሚሰለጥኑ አላቅም። ክፋታቸው በሰላም ሰውን አይለቁም። እና እቺ ልጅ በጣም ነው ያሳዘነችኝ። ቪዲዮዋን እያንዳንዱን ነገር እንትን እያደረገች፣ ቪዲዮዋን እንትን እያደረገች ነበር የላከችልኝ። ያው ለራሷ እንትን ስል እዚህ ጋር መልቀቁ አስፈላጊ አይደለም ብዬ ነው እንጂ ማርያም በጣም ነው የተጨነኩት። ለራሴ ጠየቅኩኝ ማለት ነው። ሰዎቹ የኔን ሰዎች ማለት ነው። እንደዚህ የአገሬ ልጅ ናት፣ ኢትዮጵያዊ ናት። ኤርፖርት ላይ አንደኛ እንደዚህ ቀራማ እንትን አሉባት፣ ሁለተኛ ደግሞ እንትን አመለጣት፣ plane ኑ አመለጣት በረራው ስላቸው ምንም ችግር የለውም 20 ብር ወይም 10 ብር ከፍላ በሁለተኛ ቀን መሄድ ትችላለች አሉኝ ማለት ነው። እንግዲህ እሷ እንደዚህ ብሎሻል ሞክሪ ምናምን ብዬ ነገርኳት። እንግዲህ ከስንት መጉላላት በኋላ እዛ ስንት ሰዓት መሰላችሁ? ማታ ማለት ነው። እዛ ቆይታ ሰው ገብቶ አልቆ በጣም ነው ያሳዘነችኝ ማለት ነው። ኤርፖርቱ ሁሉ ባዶ ነው፣ ሰው ሄዶ አልቆ ማለት በቃ የሆነ እንደ ራሴ ነገር ነው የተጨነኩት ማለት ነው። ሰዎቹን ጠይቃለሁ ምናምን ነገር፣ ሰው ሄዶ አልቆ ኤርፖርቱ ባዶ ሆኖ ነው አለች መጥቶ የወሰዷት ማለት ነው። እዛ ተንከራታ። ብቻ ፈጣሪ ከእንደዛ አይነት ነገር እንግልት ፈጣሪ ይጠብቀን። ሆ እዛ የተንገላታን ሲያንሰን ደግሞ ብቻ ሁላችሁም ከእንደዛ አይነት ነገር ፈጣሪ ይጠብቃችሁ። እንግዲህ እሷን በሰላም ማክሰኞ ብሎኛል ከፈጣሪ ጋር ብላለች። እሷንም ደግሞ ፈጣሪ በሰላም ወደ ሀገሯ ያብቃት። እናንተንም ከእንደዛ አይነት መንገላታት ፈጣሪ ይጠብቃችሁ እህቶቼ። ከባድ ነው እንግዲህ እንደዛ አይነት ነገር በጣም ነው የደረሰበት ሰው ነው። በሰላም ተገላገልኩ ብላችሁ ጋዟችን ጠቅልላችሁ ተመልሳችሁ እዛ ቤት ስትመለሱ የሆነ በጣም ነው የሚደብረው። ብቻ እንግዲህ ፈጣሪ አሁንንም ፈጣሪ ይርዳት። ሌላ ምን ይባላል? አዳዲስ የሆናችሁ ደግሞ subscribe፣ like፣ share ም አድርጉ። እንደዛ አይነት ነገር ለጓደኞቻችሁ ቀድሞ ጥንቃቄ እንዲያደርጉ በቃ በደንብ እንዲጠይቁ። ብትጠይቁም ያው እኮ ነው፣ እነዚህ ሰዎች አይታመኑም። ቆዳቸውን አለስልሶ ለማመን እነሱ ከባድ ናቸው።
እንግዲህ ጨርሰናል ብሏት ነው እንደዚህ ያደረጓት እና ብቻ በጣም ከባድ ነው። እሷ አልቆልኛል ምናምን ብላ ስትሄድ ይኸው እንደዚህ ሆነች። እና በያላችሁበት ሰላማችሁ ይብዛ ጓደኞቼ፣ ወዳችኋለሁ። ቻው ቻው።